Do you think people can get married without flirting in this day?
በዚህ ዘመን ሰዎች ሳያጫውቱ፣ ሳያባብሉ፣ አንዱ ሌላውን ሳያሽኮረምሙ ማግባት ይችላሉ ወይ?
Isn't it very short time to know a person without flirting? Just have a conversation two or three times. It seems to be very risky.
አንድን ሰው ሳያሽኮረምሙ ሁለትና ሶስት ጊዜ ያህል ብቻ አውርቶ ለመተዋወቅ ጊዜው በጣም አያጥርምስ ወይ?
Seems to be very risky.
You shouldn't get married without talking, but you can get married without flirting. There's a difference between the two.
ሳትነጋገር ማግባት አይገባም። ነገር ግን ሳትዳራ ማግባት ትችላለህ። በሁለቱ መሃል ልዩነት አለ።
There's a difference between the two. Some people, unfortunately, they pray and they observe the outward aspects of religion, but their character is awful.
እንዳለመታደል ሆኖ አንዳንድ ሰዎች ይሰግዳሉ፣ የሃይማኖትን ውጫዊ ገጽታ ይላበሳሉ፣ ባህሪያቸው ግን አስቀያሚ ነው።
Suleiman on Google, it comes up with the popular question, "Is Omar Suleiman married?"
ዑመር ሱሌይማን የሚለውን ስም ጎግል ላይ ስንፈልግ በጣም ከታወቀ ጥያቄ ጋር ይመጣልናል። ይህ ጥያቄም ዑመር ሱሌይማን አግብቷል ወይ የሚል ነው።
Is Omar Suleiman married? Yes, alhamdulillah. Happily married. I got married young, alhamdulillah, going on 15 years of marriage to a wonderful woman who I am missing.
ደህና፣ እንግዲህ ዑመር ሱሌይማን አግብቷል ወይ ከሆነ አዎን፣ አልሐምዱሊላህ ደስተኛ የሆነ ትዳር መስርቻለሁ። በወጣትነቴ ነው ያገባሁት። አልሐምዱሊላህ በትዳርም 15 ዓመታት ያህል ከሀገር ሀገር በመዞሬ ምክንያት የምትናፍቀኝን አንዲት ድንቅ ሴት አግብቻለሁ። ከሀገር ስወጣ ቤተሰቦቼ ይበልጥ ይናፍቁኛል። ግን ባለቤቴ አልሐምዱሊላህ የተብቃቃች ግላዊ ብትሆንም በማህበረሰባችን ውስጥ ግን ንቁ ተሳታፊ ናት። እኔ ወደምኖርበት ማህበረሰብ ወደ እኛ መስጅድ ብትመጣ በመስጅዳችን ውስጥ ንቁ ተሳታፊ ናት። ኒው ኦርሊየንስም ውስጥ እንደዛው፣ ሉዊዚያናም ውስጥ ኢማም በነበርኩም ጊዜ ተመሳሳይ ነው። እዚህ ጋር ግን ሰዎች የሚማሩት ነገር አለ።
But this is a lesson for people. Just because people don't post pictures of their marriage all the time doesn't mean they're not happily married. We're a private family, alhamdulillah Rabbil Alameen.
ሰዎች የትዳር ህይወታቸውን የሚያሳዩ ፎቶዎችን ሁልጊዜ አይፖስቱም፣ አይለጥፉም ማለት በደስታ ተጋብተው እየኖሩ አይደለም ማለት አይደለም። እኛ ጭምትና ግላዊ ቤተሰቦች ነን። አልሐምዱሊላህ ረቢል ዓለሚን። በእርግጥ እርሷ የአንዱ መምህሬ ልጅ ናት። ስለዚህ ያገባሁት የሸሄን ልጅ ነው ማለት ነው። 15ኛ ዓመታችንን በመጪው የካቲት እንይዛለን ኢንሻአላሁ ተዓላ። ሶስት ልጆችም አሉን። አልሐምዱሊላህ ረቢል ዓለሚን። አላህ ይባርካት። አንድ ሰው ሊያገኝ የሚችለውን ያህል ደጋፊ ሴት ናት። ስለዚህ ከዚህ ረገድ የተባረኩ ሰው ነኝ ማለት እችላለሁ። አልሐምዱሊላህ። የእርሷ ድጋፍ ባይታከልበት ኖሮ አንድም ነገር ማድረግ ባልቻልኩ ነበረ። አልሐምዱሊላህ። ዱዓ አድርግላት። ለቤተሰቦቼ ዱዓ እንዲያደርጉ ሁልጊዜም ለሰዎች እነግራለሁ።
Make dua for her, inshallah, and I tell people to make dua for my family all the time.
Do you think people can get married without flirting in this day? How are people supposed to meet if they don't flirt?
ሰዎች በዚህ ዘመን ሳያጫውቱና ሳያሽኮረምሙ ሳይዳሩ ማግባት የሚችሉ ይመስልሃል? ካላሽኮረመሙና ካላግባቡ እንደዚሁም ካልተዳሩ ሰዎች እንዴት ነው መተዋወቅ የሚገባቸው?
Get married without flirting. Yes, you can get married without flirting.
ሳትዳራ ማግባት ትችላለህ ወይ ከሆነ ጥያቄ፣ አዎን ሳትዳራ ማግባት ትችላለህ።
How is that possible?
Marriage,
እርሱ እንዴት ይቻላል?
You shouldn't get married without talking, but you can get married without flirting. There's a difference between the two. Islam does not prohibit people from talking before getting married.
ሳትነጋገር ማግባት አይገባህም። ነገር ግን ሳትዳራ ማግባት ትችላለህ። በሁለቱ መሃል ልዩነት አለ። ሰዎች ከማግባታቸው በፊት መነጋገርን ኢስላም አይከለክልም። እንዲያውም ከማግባታችን በፊት መነጋገራችንን ያበረታታል። አስፈላጊ ጥያቄ ጠይቅ። ታውቃለህ፣ የምትወደው የቀለም አይነት ጥሩ ትዳር ሊኖርህ እንደሚችልና እንደማይችል በትዳርህ መስመርና አለመስመር ላይ የሚያመጣው ተጽዕኖ የለም አይደል? በንግግርህ ወቅት አስፈላጊ ጥያቄዎችን ስለ ዲን፣ ስለ ባህሪ፣ ስለምትወደውና ስለምትጠላው ነገር፣ ቅድሚያ ስለምትሰጣቸው ነገሮች፣ ስለ ቤተሰብ ያለህን ራዕይ፣ ስለ ስራ የመሳሰሉትን ጥያቄዎች ጠይቅ። መጠየቅ ያሉብህ ጥያቄዎች እነዚህ ናቸው። ባህሪያችሁ እንደሚስማማም በዛው ትገመግማለህ። በተጨማሪ ደግሞ መዳራት የሚለው ቃል ብዙ ትርጉሞች አሉት። ብዙ ነገር ማለት ሊሆን ይችላል አይደል? ጠንከር ብለህ መናገር ወይም ኮስተር ብለህ ማውራት የለብህም። ነገር ግን በተመሳሳይ ደግሞ መስመር ማለፍም አትችልም። ልክ ማለፍ የለብህም። ማለቴ ኢስላም የከለከላቸውን ነገሮች ማድረግ የለብህም። ለምን ካልከኝ ምክንያቱም ሳታገባ በፊት በፍቅር ስሜታዊ መሆን አደገኛ ይመስለኛል። ለምን ካልን ምክንያቱም እርሱን ስታደርግ አቅልህን ታጣለህ። በዛ ጊዜ የሰውየውን ምንም እንከን አታይም። ምክንያቱም ያ ሰው ፍጹም እንዲሆን ስለምትፈልግ።
ትዳር በሙሉ ቀልብህ ሆነህ መወሰን ያለብህ ውሳኔ ነው።
Marriage is a decision that you want to make with your full senses. You want to make sure that you're thinking properly when you get married, right?
ስናገባ በትክክል እያሰብን መሆናችንን እርግጠኛ መሆን ያስፈልገናል አይደል? ፍቅር ደግሞ በጣም ያውራል። አንዳንድ ጊዜ ስለሆነ ሰው በያዝከው ሐሳብ ትሳባለህ። በዚህ መሃል ስለዛ ሰው እውነተኛ ማንነት በትክክል አታስብም። ታውቃለህ፣ ሰዎች መጥተው ሲጠይቁኝ ሁልጊዜ እነዚህን ምሳሌዎች እሰጣለሁ። ሊያገቧቸው የሚፈልጓቸው ሰዎች ሁነኛ ሰዎች እንዲሆኑላቸው ፈልገው እኔ ዘንድ ከሚመጡ ሰዎች የምሰማቸው በርካታ አስቂኝ ታሪኮች አሉ። ሼህ፣ ኢስቲኻራ ሰግጄ ይህን ህልም አየሁ። በህልሜም ነጭ ቀሚስ ለብሳ ነበረ ያየኋት ሲሉኝ እኔም ይህ ከአንተ የኢስቲኻራ ስግደት ጋር የሚያገናኘው ነገር የለም። ይህ የሆነው ከመተኛትህ በፊት ስለ እርሷ ስታስብ ስለነበረ ነው እለዋለሁ።
Sheikh, I prayed istikhara and I saw this dream. And in this dream, she was wearing a white dress. I said, "That has nothing to do with your istikhara. That's because you were thinking about her before you went to sleep." Or someone says, "Yeah, she doesn't do any of the things that are Islamic, but she told me she loves Surah Al-Rahman." MashaAllah. That's not going to save your marriage.
አንዱ ደግሞ ኢስላማዊ የሆነ አንዱንም ነገር አታደርግም፣ ነገር ግን ሱረቱል ራህማንን ማለትም የራህማንን ምዕራፍ እንደምትወደው ነግራኛለች አለኝ። ማሻአላህ፣ ይህ ግን ትዳርህን አይታደገውም አልኩት። አየህ፣ ቅድሚያ ስለምትሰጣቸው ነገሮች ማሰብ አለብህ። አየህ፣ በኢስላም ውስጥ ከማግባትህ በፊት መነጋገሩ ችግር የለውም። ግን ታውቃለህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐለዋን ማለትም አንድ ላይ ለብቻችሁ መሆንን ከልክለዋል። ይህን ስንል ግን ሁለት ሰዎች አጠገባችሁ ተቀምጠው ሁለታችሁንም አንዴ አንተን አንዴ እርሷን አስሬ እያዩአችሁ ተቀምጣችሁ ማውራት አለባችሁ ማለትም አይደለም። ንግግራችሁ ትክክለኛ ወዳልሆነ አቅጣጫ ሊወስዳችሁ የሚችልበት ስፍራ ላይ አንድ ላይ ለብቻችሁ አትሁኑ ማለት ነው። በዚህ ውስጥ ብዙ ጥበብ ያለ ይመስለኛል። ለምን ካልን ምክንያቱም አንድን ሰው ማወቅ ያለብህ አንድን ሰው ማወቅ በሚገባህ መንገድ ነው፣ ወደ ሌሎች ነገሮች ሳትጣደፍ ማለት ነው።
You get to know a person the way you should get to know a person without rushing towards other things. Look, talk to a person under the halal guidelines, inshallah ta'ala.
አየህ፣ ሐላል በሆነ መመሪያ ስር ሆነህ ከሰውየው ጋር ማውራት ማለት ነው። ኢንሻአላሁ ተዓላ። ግን ሁልጊዜም አስፈላጊ ጥያቄዎችን ጠይቅ። ዲናቸው ላይና ባህሪያቸው ላይም አተኩር። ሃይማኖታቸውና ባህሪያቸው ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት የመጀመሪያ ነገር ሃይማኖቱና ባህሪው የሚያስደስትህ ሰው ከመጣ እንግዳውስ ያንን ሰው አግባ ነው።
Then marry that person.
Isn't it very short time to know a person without flirting, just have a conversation two or three times? It seems to be very risky.
አንድን ሰው ሳያሽኮረምሙ ሁለትና ሶስት ጊዜ ያህል ብቻ አውርቶ ለመተዋወቅ ጊዜው በጣም አያጥርም? በጣም አስጊም ይመስላል።
Three times. It seems to be very risky.
It doesn't have to be just two or three times. Islam does not, if you realize the wisdom of the Sharia, it doesn't say you can only talk two, three times per se. It says what you can't do, not what you have to do, what you can't do.
ሁለትና ሶስት ጊዜ ያህል ብቻ መሆን አይኖርበትም። የሸሪዓውን ጥበብ ከተገነዘብከው በንግግር መድቦ ሁለትና ሶስት ጊዜ ያህል ማውራት ትችላለህ አይልም። ማድረግ የማትችላቸውን ነገሮች እንጂ የሚነግርህ ማድረግ ያሉብህን ነገሮች አይነግርህም። ማድረግ የማትችላቸውን ነገሮች፣ ምክንያቱም በአላህ ሱብሓነሁ ወተዓላ ገደብና ወሰን ውስጥ የሚያቆየን ያ በመሆኑ፣ አስፈላጊ በሆኑ መንገዶች እንድናወራ የሚያደርገን ያ ነውና። አየህ፣ አንዳንድ ሰዎች ብዙ ማውራትና መጫወት ሊያስፈልጋቸው ይችላል። ሐላል የሆነውን ነገር እስካልጣሱ ድረስ፣ ማለትም ወደ ሐራም እስካልሄዱ ድረስ፣ በአካላዊነት እየተሳቡና እየተቀራረቡ በቋንቋቸው ወጣ ያሉ የፍቅር ቃላቶችን እየተለዋወጡ እስካልሆነና ሁለቱ ብቻቸውን እስካልቀሩ ድረስ ጥያቄዎችን መጠየቅ ይችላሉ፣ ማውራትም ይችላሉ። በነገርህ ላይ በትዳር ውስጥ የሚያስፈልገው አንድ ወሳኝ ነገር ከማግባታችሁ በፊት ስለምታገቡት ሰው መጠየቅ ነው።
To other people.
ሌሎች ሰዎችን ማለትህ ነው? ሰውየውን በደንብ የሚያውቁትን ሰዎች። ይህን ሁሉ ካደረግክ በኋላም ሁልጊዜም የምትቀበለው አደጋ ይኖራል። ትዳር የሚመጣውን ለመቀበል ራስህን ዝግጁ የምታደርግበት እድል ነው። ምክንያቱም ሰዎች ከ20 ወይም ከ100 ጊዜ በላይ ያልሆኑትን ነን ብለው ስለ ራሳቸው የተሳሳተ መረጃ በመስጠት ራሳቸውን በስህተት ወክለው ሊያቀርቡ ይችላሉ። እዚህ ጋር ነው በአላህ ላይ እምነትን መጣል የሚመጣው። ስታገባህ አላህ ሱብሓነሁ ወተዓላን ለማስደሰት ነይተህ፣ አስበህና አቅደህ፣ ኢስቲኻራን በአግባቡ ሰግደህ፣ ከዛም ኢንሻአላሁ ተዓላ ስንጸልይና ዱዓ ስናደርግ አላህ ሱብሓነሁ ወተዓላም እውነተኛና መልካም ሕይወት አጋር ይሰጠናል።
Istikhara properly. And inshallah ta'ala, we pray that Allah subhanahu wa ta'ala give us righteous and good spouses.